በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ አሜን።
ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል።
ዛሬ የምንገኘው በ1910 ዓመተ ምህረት መሰረተ ድንጋይ ተጥሎ ከ100 ዓመት በላይ ያስቆጠረው ትልቅ ገዳም ላይ ነው። ያም ገዳም ምንድን ነው? የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ይባላል። ይህ ገዳም በውስጡ እጅግ በርካታ የሆኑ ቅርሶችና መታየት ያለባቸው የነገስታት አጽሞች እንደሚገኙ ሰምቻለሁ። ገብተን ደግሞ እስቲ ምን ምን አለ የሚለውን የምንመለከት ይሆናል። ቦታውን ማወቅ ለፈለጋችሁ ቀድሜ ልንገራችሁ፣ ቤተ መንግስት ግቢ ውስጥ ነው ያለነው። ቆይታችን ያማረ እንደሚሆን ተስፋ አደርጋለሁ። አብራችሁ ነው።
ከደጅ ስደርስ ልቤ ይመታል፣ ወደ ማደሪያ እግሬ ተነስቷል። ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ኦ ጌታዬ ሆይ፣ ልቤ አንተን ይመኛል።
የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ዋና አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ኪዳነ ማርያም ደለለኝ፣ እኔ እንኳን አይገባኝም፣ ግን ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ አባቴ እግዚአብሔር ይስጥልኝ። መጋቢ ምስጢር ካህሊ ጌጡ የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ስብከተ ወንጌል ኃላፊ፣ መጋቢ ሐዲስ ተሾመ ሂርኮ፣ በተጣበበ ጊዜው ላይ ይህንን እድል ለእኔ ለማስጎብኘት ያለውን ታሪካዊ ነገር ለመንገር ፈቃደኛ ስለሆን በፕሮግራሙ ተከታታዮች ስምና በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ስም ከልብ አመሰግናለሁ። እዚህ ገዳም ላይ በዋና አስተዳዳሪነት ምን ያህል ጊዜ ቆዩ አባታችን?
2 ዓመት እዚህ ገዳም ላይ።
ገዳሙ የተመሰረተው በ1910 ነው። ያለቀው በ1920 ነው። ያሰሩት ንግስተ ንግስታት ዘውዲቱ ምኒልክ ናቸው።
ቦታው እንደሚታወቀው ትልቅ የበረከት ቦታ፣ ስለት ሰሚ የተናገራትን እመቤታችን የማትረሳበት ትልቅ ተአምር የምናይበት ቦታ ነው። አሁን ደግሞ ከፊታችን ትልቅ በዓል ይጠብቀናል፣ ታህሳስ 3 ማለት ነው። ያ በዓል እንዴት ነው ሊከበር የታሰበው?
በየዓመቱ እንደሚታወቀው የእመቤታችን የቅድስት ድንግል ማርያም አምላክ ወደ ቤተ መቅደስ የገባችበትን በ2017 ዓመተ ምህረት እስከዛሬ እንደሚከበረው በደማቅ መልኩ ሌላም ቦታ ላይ ቤተክርስቲያኗ በእመቤታችን በበዓታ ለማርያም የታነጸ ቤተክርስቲያንም አዲስ አበባ ውስጥ የለም። እስካሁን ድረስ አዲስ አበባ ውስጥ ያለችው ይቺው ታሪካዊት የሆነች ገዳም በአፄ ምኒልክ እሳቸው ባረፉበት ዕለት ታስቦ ያው እመቤታችን እዚህ ቦታ ላይ እንድትታነጽ እንድትሰራ ሆኗል።
ከፊታችን ታህሳስ 3 የበዓታ ለማርያም ክብረ በዓል በደማቅ ሁኔታ በዚህ ገዳም ላይ እንደሚካሄድ አውቃለሁና ከዋዜማው ጀምሮ ያለው ስርዓት ምን ይመስላል?
ከዋዜማው ጀምሮ ያለው ስርዓት በጣም እንኳን ከዋዜማው ከአሁኑም ጀምሮ ቢሆን የቤተ ክርስቲያኑ ዝግጅቱ፣ አካባቢውን የማጽዳት፣ ውስጡን ቤተ ክርስቲያኑን በሚገባ ምንጣፎች የማራገፍ፣ ወንበሮቹን የማጽዳት ልዩ ልዩ ዝግጅት ካሁኑ ጀምሮ አለ። የዋዜማው ዕለት ደግሞ ቀደም ብሎ 1:30 ላይ የደወል ድምፅ ይሰማል፣ በዓሉ ይበሰራል በሚገባ። ሊቃውንቱ ከዛሬ ጀምረው ተዘጋጅተው ready ሆነው ቃለ እግዚአብሔሩን ለበዓሉ ድምቀት የሚሰጠውን ቃለ እግዚአብሔር፣ የዓመቱን ቃለ እግዚአብሔር እንደገና ሲያጠኑት ሲመላልሱት ይሰነብታሉ። ለዚያ ቀን ጥሩ የሆነ አቀራረብ እንዲቀርብ።
የዚህ የሰሩት ኢንጂነሮች ደግሞ ነጮች ናቸው የሰሩት። አርመኖች፣ ህንዶች፣ እስራኤላውያን ኢንጂነሮቹ። አርኪቴክቸሩ ደግሞ ጀርመናዊ ነው። ስሙ ሄልሙት አሹት ይባላል። እዚህ በአራቱ ማዕዘን ላይ አራቱ ማዕዘን ምስሎች ላይ ስሙ ተጽፏል። በአራቱ ማዕዘን ስሙ አለ ማለት ነው። አርኪቴክቸሩ ጀርመናዊ ነው። እነዚህ ላይ ያሉት ስዕሎች በበሬ ቆዳ ላይ ነው የተሰሩት። መሬት ላይ ተሰርቶ ነው ላይ post የተደረጉት። ጀርመናዊ ሰዓሊ ነው የሰራቸው ማለት ነው።
እንግዲህ ለነገስታት የተሰጣቸው ክብር ልዩ ነው። ሁላችን በተፈጥሮ አንድ ብንሆን እግዚአብሔር ከኛ መካከል ደግሞ የፈለገው ሰው መርጦ በእነሱ ላይ አድሮ ሀገርን ይመራል ማለት ነው። አፄ ምኒልክ ኢትዮጵያን ዳሯን እሳት ማሏን ገነት አድርጎ ያቆዩ፣ ሳትከበር እንደተከበረች ሳትደፈር ማለት ነው። ክብሯን ጠብቃ ሉዓላዊነቷን ጠብቃ እንድትኖር አድርጎ እስከዛሬ ያቆዩ አፄ ምኒልክ ናቸው። ስለዚህ ይሄ ቦታ በቀን በቀን ሌሊት ከሌሊቱ 11 ሰዓት ላይ ዕጣንና መስቀል ይገባል። ጽና ካህናት ይገባሉ። እኔም በድቁና ሳገለግል የኖርኩት እዚሁ ነው። 15 ዓመት ሙሉ ይታጠናል። ልክ እንደ ታቦት ተከብሮ ነው የሚቀመጠው የነገስታት አጽማቸው ልክ እንደ አዳም አጽም ማለት ነው። እንደ አዳምና እንደ ሔዋን አጽም ተከብሮ ነው የሚቀመጠው። በውጭ ሀገር ብትሄዱ የነገስታት ክብር ከዚህ የበለጠ ክብር አለው። ከውጭ የሚመጡ ኢትዮጵያዊ ሲነግሩን ኢትዮጵያውያን አሁን ፈረንሳይ ካቶሊኮች ናቸው፣ ግን ground መቃብራቸው አለ። Body ያቸው መቃብሩ ላይ ይሰራል ነው ወይ በቁም ወይ በቁጭታ። ቻይናን ብትሄዱ ነገስታት መቃብር ከዚህ የበለጠ ክብር አለው። እስራኤልን ብትሄዱ ዳዊት በገናውን እንደያዘ ሶሎሞንም የአብርሃም የይስሐቅ ያዕቆብ መቃብር እስካሁን ይጎበኛል። ግብፅን ብትሄዱ ነገስታት መቃብር ጥሩ ነው፣ ልዩ ነው። ይሄም የዛሬ 106 ዓመት ሲሰራ በልዩ ክብር ነው የተሰራው ማለት ነው። እግዚአብሔር የወደደውን መረጠ፣ የመረጠውን አከበረ። እግዚአብሔር ያከበረውን ደግሞ ሰው ክብራቸውን ሊቀንስ ስለማይችል እስከ ዕለተ ምጽአት ድረስ ክብራቸው ተከብሮ ይቆያል።
እስካሁን ድረስ በደመቀ መልኩ ነው እያከበርን የምንገኘው። አሁንም በአሁኑም 2017ም ከሁሉም በአራቱም አቅጣጫ እየመጡ እዚህ በረከት አግኝተው በስዕለቷም ልዩ ልጅ ለሌላቸው ልጅ የምትሰጥ እናት፣ የታመሙት እየመጡ እየተሳሉ እየተፈወሱ ያሉበት ታላቅ ገዳም ናት። የበረከት ቦታ ናት። ስለዚህ ዘንድሮም በደመቀ መልኩ ነው የምናከብረው ማለት ነው።
እንደውም ንግስት ቤተክርስቲያን ሲያሰሩ እያለቀሱ እንባቸው ብራና ላይ ይንጠባጠባል። ዳዊት ደጋሚ ናቸው እሳቸው። ዳዊት እየደገሙ ቀን ከሌሊት እያደሩ እያለቀሱ ነው ያሰሩት። ይህንን መታሰቢያ ሰርቼ ለመጨረስ አብቃኝ ብሎ ፈጣሪያቸውን እየተማጸኑ ሲጨርሱ፣ ሰርቶ ሲጨርሱ እዚህ በአራት ማዕዘን ላይ አራት ዕቃ ቤቶች አሉ፣ store ዙሪያውን አሉ። እዛ ላይ ወጥቶ ፊታቸው ወደ ምስራቅ መልሶ ብዙ ሕዝብ ከታች ሆኖ እሳቸው ከላይ ሆኖ እየተቀባበሉ በእልልታ እግዚአብሔርን አመስግኗል ንግስት። አዎ፣ አነሳስተህ ስላስጀመርከኝ፣ አስጀምረህ ስላስፈጸምከኝ አመሰግናለሁ ብሎ ፈጣሪያቸውን በእልልታ አመስግኗል ንግስት ዘውዲቱ። ስለዚህም እዚህ መጥቶ መሳለም፣ እዚህ ቦታ መጥቶ መጸለይ ነገስታት ያለቀሱበት፣ የጸለዩበት፣ ያዘኑበት ቦታ ስለሆነ እግዚአብሔር እዚህ ቦታ መጥቶ የሚጸልዩ ጸሎት ይቀበላል ማለት ነው።
በዕለቱ እንግዲህ ከዋዜማው ጀምሮ በአውደ ምሕረቱ በአንድ ነው የምንጀምር። የስብከተ ወንጌል አገልግሎት ከልደታ ይጀምራል። ከታኅሳስ 1 ይጀምርና በሁለትም በዋዜማውም በዕለቱም ልዩ የሆነ መርሃ ግብር እናመሻለን ማለት ነው። ዋዜማው ከተቆመ በኋላ ቅዳሴ ሲወጡ ለአገልጋይ ሊቃውንት ገዳሙ በየዓመቱ የሚያዘጋጀው ጸበለ ጸዲቅ አለ። የንጉሱን መታሰቢያቸው ስለሆነ ከዚያ ጀምሮ ግብር ይባላል። እንደ ቤተ ክርስቲያን ቋንቋ ግብር ይባላል። ማዕድ ስንል ግብር ይባላል ማለት ነው። እና ሊቃውንቱ አጠቃላይ ግብር ይገባሉ። ሂደው እዚያ የተዘጋጀውን ጸበለ ጸሪቅ በእመቤታችን ስም ይቀምሳሉ። ያንን የሚያዘጋጁ ከወዲሁ ኮሚቴዎች አሉ። ገዳሙ ለበዓሉ የሚገባውን ወጪ ያደርጋል። ወጪ ከተደረገ በኋላ እዚያ በዋዜማውም በዕለቱም አገልግለው እዚያ ሂደው ከቅዳሴ በኋላ ይሳተፋሉ ማለት ነው። ከዚያ በኋላ ከቅዳሴ በኋላ የስብከተ ወንጌል አገልግሎት፣ ከዚያ ቀድሞ የውዳሴ ማርያም አገልግሎት በውስጥ አለ። ጸሎት ሁልጊዜ የማይቋረጥ ማለት ነው። ለሀገር ለሕዝባችን ልዩ ልዩ መቅሰፍት እንዳይመጣ ኢትዮጵያን ለመጠበቅ አባቶቻችን ያቆዩ ስራ ነው። ከዚህ ገዳም ሌላ ቦታ ላይ ውዳሴ ማርያም ማድረስ በዚያ ሰዓት የለም። የሚደረሰውም 10 ሰዓት ላይ ማለት ነው። 10 ሰዓት ላይ ያ ይጠናቀቃል። እዚያ ከ10 ጀምሮ ከምሽቱ እስከ 2 ሰዓት ድረስ፣ እስከ 3 ሰዓት የስብከተ ወንጌል አገልግሎት ይካሄዳል። ከዚያ በኋላ ሊቃውንቱ 1 ሰዓት ተኩል ይደጎላል። 2 ሰዓት ላይ ቁመቱ ይጀመራል። የሌሊቱ ማለት ነው። የሌሊቱ እናንተም መታችሁ በዚያው እግር መንገዱን ቀረጻውን ብታዩት ለታሪክም አዎ መቀመጥ ያለበት ስለሆነ ማለት ነው። ሊቃውንቱ የሚለብሱት ልብስ ልዩ ነው።
ራሱን የተዘጋጀ ያለ ከዚህ ጥንግድርብ ይባላል። የሚያስረግጡ የሰለጠኑ ስርዓቱን የቦታውን ስርዓት በደንብ የተካኑበትና የሚያውቁት ናቸው። ብዙ ድምፃውያን ሊቃውንት ይመጣሉ። ቃለ እግዚአብሔሩ በላይና በታች በፈረቃ ይባላል፣ በቀኝና በግራ ሲባል ያድራል ማለት ነው። እና ያው መላእክት የወረዱ ነው ይመስል እውነት ለመናገር ከሆነ ማለት ነው። ታሪካችን ሲታይ በጣም እንኳን አይደለም ሰው ለሆነ ሌላ ሰው ያልሆነን እንስሳትን ነገር ይስባል ድምፁ ሲታይ ማለት ነው። በጣም ልዩ ነው።
ይሄንን እንግዲህ ንግስት ቤተክርስቲያኑን ቅድም እንዳልኳቸው አሰርቶ ሲጨርሱ ብዙ ድካም ነበረ በዛን ጊዜ። ምንም ማሽነሪ የለም ድንጋይ የሚያቀብል እንደዛሬ ሁሉ ነገር በሰው ጉልበት ነው የሚሰራው። ዝናቸው በዓለም ዙሪያ ተሰምቶ ነበር። ይሄ ቤተክርስቲያን ሲሰራ የንግስት ዝና በዓለም ዙሪያ ናኝቶ ነበር፣ ተሰምቶ ነበር። ከዛ ከግሪክ አቴንስ ሪፐብሊክ አቴንስ ግሪክ ፓትርያርክ ከቤተ ክህነት ይሄ ስጦታ የተበረከተላቸው reward ነው፣ recognition ነው፣ እውቅና የተሰጣቸው። ይሄው ግሪክኛ ጽሑፍ አለ። ይሄ Good Friday ነው። ትክክለኛ ጌታችን ምስል ከእመቤታችን ተወልዶ እኛ ስጋ ለብሶ በሚያስተምርበት ጊዜ መልኩ ይመስል ነበር። ከዛ የተበረከተላቸው ሽልማት ነው ለንግስት ዘውዲቱ ማበረታቻ።
ቦታው ላይ እየተዘዋወርክ እንደተመለከትኩት ቅድም በመልሶ ማልማቱም ሆነ በኮሪደር ልማቱ ምክንያት በርካታ ቤቶች ፈርሰው መንገዶች ተቆፋፍረው አይቻለሁና ይህንን ንግስ በዓል ለማክበር ምዕመኑ ሲመጣ በመኪና ለሚመጣ ሰው ምን የተለየ አማራጭ ቦታዎች አሉ?
እንግዲህ ካሉት መንግስታትም በተዋረድ ካሉት የጸጥታ ዘርፍ፣ የፖሊስ፣ የትራፊክ እንደዚህ ከመሳሰሉት ጋር አብረን ተነጋግረን ተወያይተናል። ምዕመናኑ እንዳይቸገር አንደኛ በዚህ በአንደኛ ፓርክ ያለው parking እዚያ ላይ ከዋዜማው ጀምሮ የሚመጡ ካሉም እዚያ ላይ መኪናቸውን ያለምንም ችግር እዚያ እንዲያቆሙ፣ ሁለተኛ በአብርሆት መጻሕፍት እሱም ላይ መኪና ማቆሚያ ስላለ እዚያም ላይ እንዲያቆሙ ተነጋግረናል። መኪና ብዙም ወደዚህ ለመግባትም ትንሽ ጠባብም ስለሆነ ቦታው መኪኖቻቸውም እንዳይሰረቁ ከሌባም ነፃ እንዲሆኑ በሁለቱ parking ውስጥ ማስቀመጥ ይችላሉ። ሌላው በቅድስት ሥላሴ ማስቀመጥ ይችላሉ። በጣም ደካማ የሆኑ ሰዎች ደግሞ ገብርኤል ገብተው ማስቀመጥ ይችላሉ መኪናዎቻቸው።
ይሄ ደግሞ ግርማዊ ዳግማዊ አፄ ምኒልክ ንጉሠ ነገሥት ኢትዮጵያ አጽማቸው በክብር ያረፈበት፣ የእሳቸው አጽማቸው በክብር ያረፈበት በአልሙኒየም ሳጥን ተደርጎ እዚህ upstairs ላይ ነው ምኒልክ የሚለው ጋር ነው፣ ታች አይደለም ያለው። እዚህ አጽማቸው በክብር ያረፈበት ነው።
አሁን አጽማቸው እዚህ ውስጥ አለ።
እዚህ ውስጥ ነው ያለው። አዎ እዚህ ውስጥ ነው ያለው አጽማቸው። የኛው ደግሞ የእቴጌ ጣይቱ ብጡል ጀግና አርበኛ የሆኑ ወደ አድዋ ዘምቶ ጣሊያን እንዲሸነፍ ያደረጉ፣ ወንዝ እየገደቡ የጣሊያን ጦር በውሃ ጥም እንዲያልቅ ያደረጉ ጀግና አርበኛ፣ ለጣሊያን እውቅና ማንሰጥም ቁራጭ መሬትም ቆርሰን አንሰጥም ብሎ እየሄዱ የፎከሩ ሴቶችን ማስከትሎ ጣሊያን እንዲሸነፍ ያደረጉ አርበኛ ንግስት ጣይቱ እቴጌ ጣይቱ ናቸው ማለት ነው። የአፄ ምኒልክ ባለቤት ናቸው። እሳቸውም አጽማቸው በክብር እዚህ ጋር ያረፈበት ነው። ንግስተ ንግስታት ዘውዲቱ አፄ ምኒልክ ይህንን ቤተክርስቲያን ያሰሩት፣ ዘውዲቱ ሆስፒታልም ራሳቸው ናቸው ያሰሩት። ብዙ ቤተክርስቲያን ብዙ ትምህርት ቤት አሰርቷል። እሳቸውም አጽማቸው በክብር ያው ያረፈበት ቦታ ነው ማለት ነው። ፎቶግራፋቸውም ከላይ አለ። ይሄኛው ደግሞ ምኒልክ እንደ crown የአፄ ምኒልክ አድዋ ዘምቶ የመጣ 200 ዓመት ዕድሜ ያስቆጠረ ከእሳቸው ጋር ከምኒልክ ጋር አድዋ ዘምቶ የመጣ ምኒልክ ምን ይላል ዘውዳቸውም አለ። ከሎሚ እንጨት የተሰራ ልዩ የአፄ ምኒልክ የክብር ወንበራቸው ዙፋናቸው ዘማች ወንበር ይባላሉ። አድዋ ዘምቶ የመጣ ምኒልክ ሲሄዱም ሲመለሱም በያረፉበት ቦታ እዚህ ወንበር ላይ ነው ቁጭ የሚቀመጡት። አድዋ ዘምቶ የመጣ።
እዚሁ አካባቢ የሚኖሩ ምዕመናን እዚች ቤተክርስቲያን ላይ እየመጡ የቅዳሴ ስርዓትን በተለያየ ጊዜ ያደርጋሉ። አሁን ግን ያው ከቦታቸው በመልሶ ማልማቱም ሆነ በኮሪደር ልማቱ ምክንያት ይነሳሉና ለነሱ ለተነሱት ምዕመን ከቤተ ክርስቲያኗ ከአጥረ ግቢዋ እንዳይወጡ እንዳይጠፉ ምን መልእክት አለው አባታችን?
እንግዲህ ቤተክርስቲያን ፍቅር ካለ አገር አይርቅም። ምንጊዜም ደብረ ሊባኖስ፣ ግሸን ማርያም፣ አክሱም ጽዮን፣ ቁልቢ ገብርኤል ይሄዳል ምእመናኑ። ቦታ ርቆት ሩቅ ነው እነዚህ ቦታዎች። የኛ ደግሞ ግፋ ቢል ከአንድ ክፍለ ከተማ ያክል ነው ርቀቱ የሚሆነው። ፍቅር ካለ ይህን ያህል ሩቅ ነው ተብሎም አይታሰብም። ስለዚህ መምጣትና መሳለም የግድ ተወልደውበታል፣ አድገውበታል፣ ክርስትና የተነሱበት ነው፣ የተማሩበትም ነው። ልጆች የዳሩበትም ልጆችም የተዳሩበት አካባቢ ስለሆነ ይርቃል ብዬ ብዙም ተስፋ አላደርግም። አይርቅም። ከግሸን ከላሊበላ፣ ከቅዱስ ላሊበላ፣ ከግሸን፣ ከደብረ ሊባኖስ፣ ከጢሳ ተክለ ሃይማኖት፣ ከቁልቢ ገብርኤል፣ ከአክሱም ጽዮን ይርቃል ብዬ አላምንም። ስለዚህ ቅርብ ነው፣ የተሻለ ነው። ስለዚህ መጥተው መሳለምና በረከት አግኝተው መሄድ ይችላሉ። ምእመናኑ በሙሉ አዲስ አበባ የአዲስ አበባ ምእመናን ብቻ ላይ የሚመጣው ከሰበታ ይመጣሉ፣ ከደብረ ብርሃን ይመጣሉ፣ ከናዝሬት ከድሬዳዋ ይመጣሉ። እስከ ዛሬ እንግዲህ ምናልባት የመንገዱ ችግር ካልሆነ በቀር እስከ ዛሬ እየመጡ ያገለግላሉ። ተገልግለውም በረከት አግኝተውም ይሄዳሉ። ስለዚህ አገር አይርቅም።
ይሄኛው ደግሞ አፄ ምኒልክን ቀብቶ ያነገሷቸው ግብፃዊ ፖፕ ናቸው። የዚህ ታሪክ በጣም ረጅም ነው። አሁን ተርከን አንጨርሰውም፣ ጊዜ ያስፈልገዋል። ነገር ግን 109ኛ ፓትርያርክ ናቸው። ከግብፅ ሲመጡ 109ኛ ምኒልክ ወደ አድዋ ሲዘምቱ ጸሎት አድርጎ ሸኟቸው። ከዛ በኋላ ደግሞ ምኒልክን ቀብቶ ያነገሷቸው። ምኒልክ ኢትዮጵያን unify ያደረጉት አፄ ዮሐንስ ካረፉ በኋላ ነው። በ1882 ጥቅምት 5 ቀን ነው። በእንጦጦ ማርያም ቤተክርስቲያን በመጀመሪያ ቤተ መንግስታቸው ምኒልክን ቀብቶ ያነገሷቸው ግብፃዊ ፖፕ ይኸው ፎቶግራፋቸውም አለ። አቡነ ማቴዎስ ግብፃዊ ናቸው። ምኒልክን ባርኮ ቅባ ቅዱስ ቀብቶ ያነገሷቸው ማለት ነው በእንጦጦ ማርያም። ይሄኛው ደግሞ እዚህ ጋር የምታዩት ምስል ደግሞ የኃይለሥላሴ ታናሽ ወንድማቸው ደጃዝማች ይልማ ይባላሉ። የደጃዝማች ይልማ ልጅ ደግሞ ልዕልት ሻሸወርቅ ይልማ እዚህ ጋር ጽሁፍ አለው። ይብዛ በግዕዝ በግሪክኛም አለው። በ1946 ዓመተ ምህረት ከግሪክ አስመጥተው የምስል gold color ነው፣ በግሪክ ዲዛይነሮች በእጅ የተሰራ ለባታ ያበረከቱ። ዝ ስዕል ዘወሀበታ ልዕልት የሻሸወርቅ ይልማ ለቅድስት በዓታ ከመ ትኩና መድኃኒተ ሥጋ ወነፍስ 1946 ዓመተ ምህረት ይላል። ይሄኛው ደግሞ የንግስት ዘውዲቱ ዙፋናቸው ነው፣ መቀመጫቸው። ቤተክርስቲያን ሲመጡ ቁጭ ብለው ዳዊታቸው የሚደግሙበት ወይም ደግሞ ጸሎታቸው ሲጨርሱ አረፍ የሚሉበት ነው። እዛ ጋር ነበር የሚቀመጠው። ጽዳት ስለሆነ ወደዚህ ያስቀመጡት። የንግስት ዘውዲቱ መቀመጫቸው ነው። ዳዊታቸውን ቁጭ ብሎ የሚደግሙበት ንግስት ዘውዲቱ። ይሄ የንግስት ዘውዲቱ ዳዊታቸው የሚቀመጥበት፣ ቆሞ ሲደግሙ አንዳንድ ጊዜ እዚህ ላይ ዳዊታቸው ይቀመጣል። ዳዊታቸው የሚደግሙበት የንግስት ዘውዲቱ ዳዊታቸው እዚህ ላይ ይቀመጣል፣ እሳቸው እዚህ ላይ ይደግማሉ። ንግስት ዘውዲቱ ዳዊት ደጋሚ ናቸው።
እዚያ ጥሪ የተደረገላቸው ከቅዱስ ፓትርያርኩ ጀምሮ ብፁዓን አበው ሊቃነ ጳጳሳት እንዲሁም የየመስሪያ ቤቱ ኃላፊዎች፣ የየመምሪያው ኃላፊዎች ይመጣሉ። አባት አርበኞች አይቀሩም። አባት አርበኞች አይቀሩም። ዘንግ ይያዛል። የድሮ አርማችን የነበረው የጦር ጎራዴው ይያዛል። በገዳማችን የሚገኙ ሊቃውንቱን መስለው ሊቃውንቱን አህለው እንደ ሊቃውንቱ የገዳሙን ዓመታዊ ቃለ እግዚአብሔር ሲያጠኑ የሚሰነብቱ የገዳማችን የሰንበት ትምህርት ቤት አባላት አሉ። ከሊቃውንቱ ጎን ሆነው ሊቃውንቱን ተክተው የሚያገለግሉ ዓይን የሆኑ አሉ ማለት ነው። እነሱም የክብር ልብሳቸውን ለብሰው ይሰለፋሉ። ከ1 ሰዓት ተኩል ላይ ኪዳኑ ያልቃል። ከዚያ በኋላ የወንጌል አገልግሎት በአውደ ምሕረቱ ይኖራል። ሕዝቡ በብዛት ስለሚመጣ ሊቃውንት ይጋበዛሉ፣ ያስተምራሉ። ታቦተ ሕጉ 4 ሰዓት ላይ ይወጣል። ልዩ ልዩ እንግዶች ባሉበት በአዲስ አበባ ያሉ ገዳማትና አድባራት አለቃዎች፣ አስተዳዳሪዎች እንዲሁም ሊቃውንቱ ባሉበት በዓሉ በድምቀት ያ ነው ዋናው ክብረ በዓሉ እዚያ ላይ ነው። ታቦተ ሕጉ ከዚህ ይወጣል። ሶስት ጊዜ ዙሮ መቋሚያው ላይ ከሚያርፍበት ላይ ፊት ለፊት ባለው በስተ ምዕራብ በኩል ያርፋል። እዚያ ካረፈ በኋላ እንግዲህ እንደየተዋረድ እንደየክብራቸው እንደየማዕረጋቸው ፓትርያርኩ ካሉ እሳቸው ሊያስተምሩም ይችላሉ። ወይም ድርሻው ያን ጊዜ እሳቸው ነው። የቤተ ክርስቲያን ኃላፊ እንደመሆናቸው መጠን የሚመለከታቸው እሳቸውን ስለሆነ ከእሳቸውን አጅበው የሚመጡ ብፁዓን አበው ሊቃነ ጳጳሳት ሊኖሩ ይችላሉ። ከዚህ አንዱን ጋብዘው ትምህርተ ወንጌል ይካሄዳል። ትምህርተ ወንጌል ከተካሄደ በኋላ እሳቸው ይባርካሉ። እዚያ ታቦተ ሕጉ ወደ መንበረ ክብሩ ይመለሳል። በብዙ ምዕመናን በተገኙበት ታጅቦ ወደ መንበረ ክብሩ ይመለሳል። ከዚያ ላይ ልዩ ልዩ የሆኑ በገዳሙ ውስጥ የሚከናወኑ ነገሮች ይነገራሉ።
ቀዩ የንግስተ ነገስታት ዘውዲቱ ጥላ ነው። አረንጓዴው የግርማዊ ዳግማዊ አፄ ምኒልክ ጥላ ነው። እላዩ ላይ top ኡ ላይ ዘውድና መስቀል አለው። አናቱ ላይ አያችሁት? የነገስታት መለያ ምልክቱ ዘውድ አለው። ዘውዱ ላይ ቅዱስ ጊዮርጊስ አለ። እጀታውና handle ኡና crown ኡ ከንጹህ ብር ነው የተሰራው። ከንጹህ ብር። ነገስታት በዛን ጊዜ በፈረስ በበቅሎ ነው የሚንቀሳቀሱት። ከቤተ መንግስትም ወደ ቤተክርስቲያን ለጸሎት ሲመጡ በክቡር ዘበኞች ይታጀባሉ ከኋላቸው እና ፓራሶል ይባላል። የልዩ ክብር፣ የነገስታት ልዩ ክብር ጥላ፣ የፀሐይ ብርሃን መከላከያ እና ስለ ክብራቸው የሚያዝላቸው የነገስታት ጥላ ነው። የኛው አፄ ምኒልክ ነው። ስማቸውን በሙሻ ጥልፍ ተሰርቶበታል። ይሄ ንግስት ዘውዲቱ ነው። ይሄ ጥንታዊ የዲያቆን ልብስ ነው። የእመቤታችን ስዕል ደግሞ ከፈረንሳይ ሀገር ነው የመጣችው። እዚህ ጋር ደግሞ ኃይለ ሥላሴና እቴጌ መነን እመቤታችንን ሲማጸኑ ነው። ወብእሲት ተወልደ በውስቴታ ይላል። ያው እንግዲህ ጌታችን በኢየሩሳሌም ከእመቤታችን መወለዱን ያመለክታል። ስለዚህ ያው ይሄ ኃይለ ሥላሴ እየሰበኩ ነው፣ ስብከት እየሰበኩ ነው። ስለዚህ እመቤታችን ሰው ሁሉ ጽዮን እናታችን ይልሻል ነው። በቃ ወደ እመቤታችን እየጸለዩ ነው። እኛ ደግሞ በፈረንሳይኛ ቋንቋ የተጻፈው በመንበረ ላይ ከጅቡቲ እስከ አዲስ አበባ የተዘረጋው የባቡር ውል ስምምነት በፈረንሳይና በአፄ ምኒልክ መካከል የባቡር agreement ነው። Agreement ነው፣ የውል ስምምነት ነው። ይሄን ያስቀመጡ ንግስት ዘውዲቱ ናቸው። ይሄ ስራው የምኒልክ ነው። በዚህ ነው የተቀመጠው። እዚያ ላይ የዘንባባ ዝንጣፊ ደግሞ አለ። የዘንባባ ዝንጣፊ ደግሞ ይኸው እዚህ ጋር ተጽፏል። Palm ይላል። የተሰራው ከነሐስ ነው፣ ከብሮንዝ ነው። አፄ ምኒልክ ካረፉ በኋላ ከፈረንሳይ መንግስት፣ የፈረንሳይ መንግስት ሬሞንድ ፖንኮሬ ይባላል፣ የሀዘን መግለጫ፣ አይ እኔ በጣም አዝኛለሁ ብሎ የሀዘን መግለጫ condolence ነው። ምኒልክና አፄ ፈረንሳይ ብዙ relation ስለነበራቸው የሀዘን መግለጫ ነገ ለነገስታት የሚበረከት ነው። ይሄ አንዳንድ ሰው ሲሞት ለምሳሌ አበባ አይደለም የሚበረከት ሀዘን መግለጫ፣ ግን ዘንባባ በውጭ ሀገር ልዩ ትልቅ ክብር አለው። ጌታም ወደ ኢየሩሳሌም ሲገባ ዘንባባ ይዞ በዘንባባ ተቀብሎታል። ቤተ አይሁዶቹ አብርሃም ይስሐቅን ከወለደ በኋላ ዘንባባ ይዞ እግዚአብሔርን አመስግነዋል። ዳዊትም ደግሞ ጎልያድን ከገደለ በኋላ ዘንባባ ይዞ ተቀብሎታል። ብዙ ብዙ ዘንባባ፣ ዮዲትም ደግሞ እንደዛ ሆሎፎርኒስን ባስገደለ ጊዜ የፍልስጤም መሪ በዘንባባ ተቀብሎታል። ዘንባባ በውጭ ሀገር ልዩ አንድምታ አለው። ብዙ አንድምታ ስላለው ዘንባባ ነው የሚበረከቱ ነገስታት ሲሞቱ ማለት ነው። እቺ ደግሞ ኮከቧ ደግሞ ዳዊትና ሰለሞን stamp ነች፣ ማተም ነች። Dynasty ም ወደ ኢትዮጵያ መግባቱን ታመለክታለች ነው።
ስለዚህ ቅዱስ ስፍራስ የሚያስተላልፉት መልእክት አለ?
ቅዱስ ስፍራ የትኛውም ቤተክርስቲያን ቅዱስ ነው። ይሄ ሊነገር የሚገባውም አይደለም። የትኛውም አሐዱ አብ ብሎ የተቀደሰበት ዛሬም የተሰራው ነገም የተሰራው ቤተክርስቲያን አንድ ነው፣ ለውጥ የለውም። ታላቅነት የሚያደርገው የእድሜ ዘመን ነው። ይህች እንግዲህ ከ100 በላይ ዓመት ሆኗታል። ይህች ገዳም ያው ብዙ ሊቃውንት ወጥቶባታል። ብዙ የመንግስት ባለስልጣናት ከዚሁ ተምረው ወጥተዋል፣ አድገዋል። እና አሁንም እየተማሩ ያሉ የአብነት ትምህርት ቤት አለ። የስምንቱ ጉባኤያት ትምህርት ቤት ያለባት ብቸኛዋ አዲስ አበባ ውስጥ ይቺ ገዳም ናት። ስለዚህ ብዙ ሊቃውንትን ያፈራች ገዳም ናት። አሁንም በማፍራት ላይ ያለች ትገኛለች። ምናልባት እንግዲህ የትምህርት ቤቱ ድሮ አብሮ ቤተክርስቲያኑ ሲሰራ አብሮ የተሰራ ነውና ምናልባት እርጅና አርጅቷል። አንደኛ ግድግዳ ነው የተሰራው። ስለዚህ 100 ዓመት ተቀምጧል። ያ ግድግዳ 108 ዓመት ተቀምጧል ማለት ነው። አሁን ደግሞ የግድ እናትና አባቶቻችን እዚህ ላይ አደርሰዋል። እኛ ደግሞ ተቀብለን የግድ ለትውልዱ ሰርተን ያረጀውን ጠግነን መሰራት ያለበትንም ሰርተን ጠግነን የግድ ለትውልዱ ማስረከብ ይኖርብናል ማለት ነው።
ይሄኛው ደግሞ የነገስታት ካባዎች ናቸው። የነገስታት ካባዎች የምኒልክ፣ የእቴጌ ጣይቱ፣ ንግስት ዘውዲቱ። ይሄ በብር የተለበጠ ከበሮ አለ። አሁን ከበሮን ስታዩት እላዩ ላይ የአንበሳ ምስል አለው፣ የዳዊት ኮከብ አለው፣ የነገስታት ፎቶግራፍ፣ የነገስታት ዘውዶች፣ የአክሱም ሐውልት አለበት። ይሄ ከበሮ ብዙ ምስሎች አሉበት። የእመቤታችን የጌታችን ምስሎች አሉበት። ይሄ ከበሮ የሚወጣውና የሚገለገልበት በዓመት ታኅሳስ 3 ቀን ነው የሚወጣው። ታኅሳስ 3 ቀን ሁለት ነገሮችን ነው የምናስታውሰው። አንደኛ እመቤታችን ከእናትና ከአባቷ ቤት በ3 ዓመቷ ወደ ቤተ መቅደስ የገባችበት ነው። ለምን? የስዕለት ልጅ ነች። ሁለተኛ ደግሞ ግርማዊ ዳግማዊ አፄ ምኒልክ በሕይወታቸው እያሉ እመቤታችን ይወዱ ነበር። ወደ አድዋም ሲዘምቱ ደግሞ ታቦተ ማርያምና ታቦተ ጊዮርጊስን ይዘው ነው የዘመቱት። ተስሎ ነው የዘመቱት። ስለታቸውን ፈጽሟል። አንደኛው ስለታቸው እቺ ኪዳነ ምሕረት ውስጥ ቤተክርስቲያን እሳቸው ናቸው ያሰሯት። ቀደምት ነች እሷ። እዛ ውስጥ ታቦት ማስገባት ነው። ሁለተኛ ደግሞ ቅዱስ ጊዮርጊስን ማሰራት ነበረ ፒያሳ። እሱን አሰርቶ ጨርሷል።
ይሄ ከበሮ ሁለተኛ ደግሞ ምኒልክ ያረፉት መቼ ነው? በ1903 በ1906 ታኅሳስ 3 ቀን ነው ያረፉት። በ1906 ታኅሳስ 3 ቀን ነው አፄ ምኒልክ ያረፉት። ልክ እመቤታችን ከእናትና ከአባቷ ቤት ወደ ቤተ መቅደስ በገባችበት ቀን ስላረፉ እዚህ ቤተክርስቲያን ውስጥ ደግሞ የባታ ታቦት ወይም ጽላት እንዲገባ ተደረገው ምኒልክ ስላረፉበት ነው። አፄ ምኒልክ ማን ነው የወሰነው? ይህንን የወሰነው በዛን ጊዜ የነበሩት መሳፍንትና መኳንንቱ ጳጳሳት ናቸው የወሰኑት። ስለዚህ እግዚአብሔር ሊመሰገንበት ስለፈለገ እንግዲህ እግዚአብሔር በሰው ላይ አድሮ ነው ስራ የሚሰራው ራሱ። የአፄ ምኒልክን እረፍት ታኅሳስ 3 ቀን አደረገ። ከእመቤታችን ጋር አንድ ቀን ስለሆነ ልዩ ይሄን ቦታ የሚያጎላው ለዚህ ነው። አሁን ነገስታት ከዚህ ቦታ ትርፍ የላቸውም። አሁን ለነገስታት ትርፋቸው የኢትዮጵያ ነገስታት በሙሉ ስማቸው ይጠራበታል። እዚህ እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ኃይለ ሥላሴ ሁሉ ይጠሩበታል። ነፍሳቸውን ይማር እየተባለ ይጠራበታል። ነገር ግን የሚመሰገንበት እግዚአብሔር ነው፣ የሚገለገልበት ህዝቡ ነው። የነገስታት ትርፉ ደግሞ ነፍሳቸውን ይማር እየተባለ መታሰቢያቸውን ጠብቆ እስከ መጨረሻው እስከ ዘለቄታው ድረስ ማቆየት ነው።
ቤተ ክርስቲያኗ ጥንታዊ እንደመሆኗ መጠን 100 ዓመትም እንደማስቆጠሯ ምዕመኑ መጥቶ የመጎብኘት እድሉ ምን ያህል ነው? ላልመጡትስ ምን መልእክት ያስተላልፋሉ? ይህን ቦታ ይህን የበረከት ቦታ ያዩት
ምዕመናኑ ብዙም ለመጎብኘት እድል አላገኘም። ምናልባት አሁን በተከፈተው እድል ምናልባት ይህ ቤተ መንግስቱም ህዝበ ክርስቲያኑ ወይንም ደግሞ ህዝቡ እየጎበኘ ስለሆነ ቤተ መንግስቱን ይጎበኛል ህዝቡ። ግን ቤተ መንግስቱ አፄ ምኒልክ ናቸው ያሰሩት፣ ህዝቡ ነው የሰራው። ስለዚህ አፄ ምኒልክ ደግሞ ያረፉት እዚህ ቦታ ላይ ነው፣ እዚህ ቤተክርስቲያን ውስጥ ነው ያሉት። ስለዚህ ህዝቡ ቤተ መንግስቱን ጎብኝቶ ሲመጣ ልክ ያንን ጎብኝቶ ሲመጣ ያረፉበትንም እንዲጎበኝ በዚሁ አጋጣሚ መናገር እፈልጋለሁ። ምዕመናኑ በአንዳንድ ተልካሻ ምክንያት መኪና አይገባም ምናምን በመሳሰሉት ነገር ብዙም ለጉብኝት የታደለም አይደለም። በእውነቱ የሚጎበኝ ቦታ ነው ቦታው። ግን ብዙም ተማሪዎች፣ እነዚህ ዩኒቨርሲቲዎች፣ እነዚህ ተቋማት ናቸው እየመጡ የሚጎበኙት እና ህዝቡ መጥቶ ጎብኝቶ ብዙም አጥጋቢ አይደለም ለጉብኝት።
በወርቅ የተለበጠ ወንጌል ከእስራኤል ሀገር የመጣ አራት ወንጌላውያን፣ የነሐስ መስቀል፣ የአፄ ምኒልክ ፎቶግራፍ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባመላ መከላከያ ሚኒስቴር ነበሩ። በአፄ ምኒልክ ዘመነ መንግስት መከላከያ ሚኒስቴር ነበሩ። ይሄ ደግሞ ቅዱስ ጊዮርጊስ ዘንዶ ሲገል የሚያሳየው ከራሻ መንግስት አፄ ምኒልክ የአድዋን ጦርነት ካሸነፉ በኋላ congra ነው፣ እንኳን ደስ አሎት፣ እኛ ከእርሶ ጋር ነን። ከፊት ከመስኮብ መንግስትና ወንድሞች ይላል። ይሄ cover ነው፣ icon ኑ ስዕሉ ውስጥ ነው ያለው። ከጀርባው በማሽነሪ የተጻፈበት 5 ገጽ ራሻኛ ጽሁፍ አለው። ራሻኖች ያለሙት ነበር በፊት ቅድስት ላይ ነበር። አሁን secured የተደረገው ለጥንቃቄ ነው። ስለ ጦርነቱ ዝርዝር issue በ detail ይናገራል። አሁን ኢትዮጵያ ጣሊያን ኢትዮጵያ ስትወር ራሷ ዝም ብላ ቀጥታ አልመጣችም። ግፊት አለው ከኋላ እነ ቱርኮች አሉበት። ዋናው ቀያሹ እንደውም መሐንዲሱ እንግሊዝ ነው። ሱዳንም አለችበት። በዛ ያው ዝርዝሩን እዚህ ላይ ይናገራል።
አገልግሎት 24 ሰዓት የማይቋረጥባት ማለት ነው። 24 ሰዓት በየትኛውም ሁኔታ ቢገባ የሚዘጋበት ሰዓት የለም ቤተ ክርስቲያኑ ማለት ነው። ጠዋትም ማታ ሁሉ ነገር ሳይሸራረፍ ስርዓቱ ተጠብቆ የሚገለገልበት ቦታ በአዲስ አበባ ገዳማትና አድባራት ብንፈልግ አንዷ በዓታ ለማርያም ገዳም ናት ማለት ነው።
የሚባል የሆነ ተረትና ምሳሌ ወይም አፈ ታሪክ ነገር አለ አይደለ? በዓታ ተብሎ ምን ነበር አባታችን?
በዓታ እንግዲህ ከአንዳንድ ጊዜ ነገሯ ወደ ማታ ሊቃውንት አሉ ማለት ነው። እና አሁን ምንድን ነው ሲባል በዓታን በቅንነት ማገልገል ነው። አሁን በክፋት ካገለገለ ለምሳሌ አንዳንድ ቦታ ላይ ያው አስተዳዳሪ ምናምን ሊያባረረው ይችላል። እሷ ግን ታየውና ሰው ሳያባረው ራሱ ይሄዳል። ስለዚህ ወደ ዝምትልና ወደ ማታ ግን ወደ መጨረሻው የሆነ ነገር አለ ማለት ነው እዚያ ላይ ማለት ነው። በራሷ ፈቃድ አይታ በቃ ያው በሰላም ሂድ ነው እንግዲህ። ስለዚህ በክብር ሆኖ በተሰጠው ጸጋ እግዚአብሔር ለአገልግሎት የሚመርጥ እግዚአብሔር ነው አይደለም። ሰው ለአገልግሎት አይመርጥም፣ እግዚአብሔር ይመርጣል። እግዚአብሔር ከመረጠው በኋላ ግን በቅንነት ካላገለገለ ያው እግዚአብሔር ደግሞ ያሰናብተዋል ማለት ነው። ምንም እንትን የሚል ነገር የለውም። ስለዚህ በቅንነት ካገለገሏት ታቦቷ ዋጋ ማታሳጣናት። አሁን ብታይ ሌላ ቤተክርስቲያን ላይ ብዙ ተቋማት አሉ ቤተክርስቲያኑን ለመርዳት እየተባሉ ማለት። ከዚህ ግን አሁን ስናይ ቢያንስ ወደ 175 በገዳሟ የሚተዳደሩ ሰራተኞች አሉ። ከዚያውም በላይ የጓለማውታዎች፣ ወላጅ አልባ የሆኑ ሕፃናት፣ ደካሞች የሚረዳቸው የሌሉ ጎልቶ ባይታይ ነው እንጂ ዛሬ እነ መቄዶንያ ብለን ከምንይዛቸው ተቋማት የምትቀድመው ይችላል። ቀድሞ ገና በነገስታቱም ይሄ ነገር ተቋቁሞ ነበር ማለት ነው። አሁንም አሉ ከገዳሟ ተስፋ አድርገው ገዳሟን ተጠግተው ያሉ ብዙ ደካሞችና ብዙ ጓለማውታዎች አሉ። ግን ለገዳሟ ጠቅመዋል። እዚሁ ትምህርት ቤት ስላለ እዚሁ እየተማሩ ለዲቁና፣ ለቅስና፣ ለምንኩስና፣ ለመምህርነት የበቁ ብዙ ጓለማውታዎች አሉ ማለት ነው። ስለዚህ ከዚህ አንጻር ስናያት በጸጋ በበረከት አገልግሉኝ ነው የምትል። እነዚህ ሁሉ 75 ሊቃውንት እንደ ሌሎቹ ገዳማትና አድባራት ራሷን የምትረዳበት ወይም የምታስተዳድርበት ተቋም የላትም ማለት ነው። እነዚህ ሁሉ የሚተዳደሩት ምዕመናን በሚሰጡ ስጦታ ብቻ ነው እንጂ ሌላ ራስ አገዝ የሆነ ነገር የላትም። ድሮ በታሪክ ስናይ እንደሷ ሀብታም የለም፣ የመጀመሪያም እንደመሆኗ ማለት ነው። እንዲያውም ታሪኩ ከዚህ እየተጫነ ክፍለ ሀገር ለተዘጉ አብያተ ክርስቲያናት ባታ ትረዳ ነበር። ቀዳሽ ላጡ፣ መምህር ላጡ ከዚህ እየሄደ እህልም ሀብትም ከዚህ እየተጫነ ወደዚያ ትረዳ እንደነበር ታሪክ ያሳያል ማለት ነው። አሁን ግን ያው ቤተ መንግስት ብትሆንም የቤተ መንግስት ድሃ ናት፣ ቤተ መንግስት ላይ ሆና ማለት ነው። እና ግን ምዕመናን ግን አልረሷትም። አሁንም እንዳይረሷት ከልብ እንጸልያለን፣ እናሳስባለን ማለት ነው።
ይሄኛው ደግሞ original የማይክል አንጀሎ ስዕል ነው። ማይክል አንጀሎ ከሊዮናርዶ ዳቪንቺ The Last Supper ና ሞናሊዛ ነው የሰራው። ይሄ ደግሞ ሁለተኛው ነው። ሚካኤል አንጀሎ የቁርጥ ቀን ልጆች ይባላሉ። እመቤታችንና ቅዱስ ዮሐንስ ወንጌላዊ ያሉበት ነው። ጌታችንም አለ። ቅዱስ ዮሐንስና እመቤታችን ጌታ መስቀል ላይ ሆኖ ሄዶ ያለቀሱለት የቁርጥ ቀን ልጆች ይባላሉ። እዛ አደራም እዛ ነው ያቀባበላቸው። ጌታ መስቀል ላይ ሆኖ በመለኮቱ ሞት ስለሌለበት እነሆ ከዛሬ ጀምሮ እሷ እናቱን አንተ ደግሞ ልጁ ናት ብሎ አደራ አቀባበላቸው። ዛሬ እመቤታችን ለእኛ እናታችን ናት፣ እኛ ልጆቿ ነን። በማደራ አደራ ተቀባይነት፣ በቅዱስ ዮሐንስ አደራ ተቀባይነት እዚህ ECCE ይላል። እዚህ ደግሞ HOME ይላል። Ecce Homo ማለት በላቲንኛ ቋንቋ here is the God ማለት ነው። አውሮፓውያን በሙሉ ሳይከፋፈሉ ቋንቋቸው ላቲንኛ ነው። አሁን ደግሞ ቢከፋፈሉም ቤተክርስቲያን ውስጥ የሚያገለግሉት እኛ በግዕዝ እንደምናገለግለው መላ አውሮፓውያን በላቲንኛ ቋንቋ ነው የሚያገለግሉት። ወደ እንግሊዝኛ ደግሞ ሲመለስ God is with us became like us፣ እግዚአብሔር ከኛ ጋር ነው ከኛ እንዳንዱ ሆነ ነው የሚለው። ይኸው topography ያቸው የጣሊያን በተራራ ስር ድልድይ ይሰራሉ። ይኸው ጣርማ በርም አለ፣ ጅማ ከተማ ውስጥም አለ። ይሄ ራሱ ivory ነው frame ኡ። በአድዋ ጦር በፊት ቅድስት ላይ ነበረች። አሁን ቅርብ ጊዜ ነው ወደዚህ ያመጣናት። ወደ 5 ዓመት ሆናታል። ሽቶ እየቀቡ ሲያስቸግሩ ነው ሴቶች ይወዷታል። ሽቶ ለስዕል ጥሩ አይደለም፣ ትንሽ ደብለዝ አድርጎታል። ለዚህ ነው ወደዚህ ያመጣ ነው። እና በአድዋ ጦርነት ጊዜ አፄ ምኒልክ 10,000 ወታደሮችን ማርኮ እስር ቤት አስገብቶ ነበረ። እሳቸው ጦርነቱን በድል ካጠናቀቁ በኋላ የምርኮኞች ቤተሰቦች ደብዳቤ ጻፉላቸው ምኒልክ እንዲለቁላቸው ምርኮኞቹን እምቢ አሉ ምኒልክ። የመንግስት ባለስልጣኖችም ጻፉላቸው፣ አልቀበልም አሉ። መጨረሻ ላይ የሮሙ ፓትርያርክ ፖፑ ሊዮ መጥቶ ይህን ሲያበረክቱላቸው በእነዚህ በ holy picture ኦች ሲማጸኗቸው ምኒልክ እነዚህ prisoners ኦችን ለቀቁላቸው ነው። በዛ የተቀያየሩበት ነው። ማይከል አንጀሎ ከሞተ 528 ዓመት አልፎታል። እዛ እሱ ለሮም ቤተ ክህነቱን ያበረከተው እዛ 400 ዓመት ተቀምጣለች። ከአድዋ ጦርነት በኋላ ደግሞ 128 ዓመቷ ነው። ዓመት totally 528 ዓመት ያስቆጠረ ስዕል ነው። አሁን ዲፕሎማቶቹ ሲመጡ የጣሊያን በደንብ ጠበቁት። በጣም በጣም costly ነው ይሉናል። አይ እኛ ቤተ መንግስት ነው የ security ቦታ ስለሆነ በወታደር ስለሚጠበቅ ምንም ችግር የለውም። Million or priceless ነው ዋጋው ይሉታል። እንደውም እነሱ በጣም ውድ ነው ዓለም ላይ።
ኢትዮጵያዊ ከሆነ ሰው ውጭ ለነጮችስ ቤተ ክርስቲያኗ በሯ ክፍት ነው? እንዲሁም ደግሞ ለሌላ እምነት ተከታዮች?
ክፍት ነው። ቤተክርስቲያኑ ለጎብኚዎች ክፍት ነው። አስጎብኝ አለ። ክፍት ነው። እስከ ከ2 ሰዓት አንስቶ እስከ 12 ሰዓት ድረስ ክፍት ነው። መጎብኘት ይቻላል። የተዘጋ ነገር የለውም። ክፍት ነው። ግን ምናልባት ጉብኝቱ ቅዳሴ ሲገባ ያን ጊዜ የሚቋረጥ ይሆናል እንጂ ቅዳሴ ከተወጣና ከቅዳሴ በፊትም መጎብኘት ይቻላል። የሚያስቸግር ነገር የለውም።
የተከለከሉ ስርዓቶችስ አሉ? ለምሳሌ ስልክ ይዞ ምስሎችን መቅረጽ ወይም ካሜራ ይዞ ምስሎችን ማንሳት እና የመሳሰሉት ነገሮች ምዕመኑ አውቆ መምጣት ወይም ተዘጋጅቶ መምጣት ያለበት ነገር ክፍያስ አለው?
ክፍያ የተወሰነ አለው። ይሄን ያህል ነው ባይባልም ብዙም አይደለም ክፍያው ካለው አንጻር ከጊዜውም አንጻር ይሄን ያህል ተብሎ የሚነገርም አይደለም። ክፍያው በጣም ትንሽ ነው። ለውጭ ዜጎች ወደ 500 ብር ነው። ለእኛ ደግሞ ለዚህ ለኢትዮጵያውያን ደግሞ 50 ብር፣ 100 ብር እንደዚህ ነው። ሌላ ነገር ብዙ እንትንም አይደለም።
ላይ ያለው ይሄ lion mark ያለበት የአንበሳ ምስል ያለበት ዙፋን የኃይለ ሥላሴና የእቴጌ መነን ዙፋናቸው ነው። አጽማቸው ከቤተ መንግስት ወጥቶ እዚህ ሲያርፍ ነው ከአጽሙ ጋር ነው እዚህ የመጣው። ከዛ አጽማቸው ወደ ስላሴ ሄደ። ይሄ ደግሞ ዙፋናቸው እዚህ ቀረ ማለት ነው። ይሄኛው ደግሞ የልዕልት ፀሐይ የኃይለ ሥላሴ ልጅ ናቸው። የተማሩት እንግላንድ ሀገር ግዛት ኦክስፎርድ ዩኒቨርሲቲ ነው። የመጀመሪያ ኢትዮጵያ ነርስ ናቸው። ያረፉት በ22 ዓመት እድሜያቸው በ34 ዓመተ ምህረት ነው። ሊወልዱ ሲሉ በ process ላይ ያሉ ሳይወልዱ ነው ያረፉት። በዛን ጊዜ ጃንሆይ በስልጣን ላይ ነበሩ። ስላሴ ደግሞ ተሰርቶ አላለቅም። በፊት ጀምሮ ጣሊያን አቋረጣቸው። 5 ዓመት ሰርቶ ነበረ። በኋላ ደግሞ በ33 ከእንግሊዝ ሀገር መጡ ከጄኔቫ። ከዛ በኋላ በ35 ጀምሮ በ36 ነው የጨረሱት። እሷ በ34 ስላረፈች በጃንሆይ ትእዛዝ አጽሟ በክብር ከነገስታት ጋር እንዲያርፍ ያው በእሳቸው ትእዛዝ ነው ያረፈው ነው።
ከዚህ ቦታ ላይ ምዕመኑ አውቆ መምጣት ያለበት ትልቁ ነገር ማለት ነው፣ ቅድም እንዳልኩሽ ነው። አንዱ እንኳን ከዚህ ቦታ ላይ ሌላም ቦታ ሲኬድ እግዚአብሔር በረከት ይሰጠኛል ብሎ ይመጣል ማለት ነው፣ ምዕመኑ ማለት ነው። ስለዚህ የመጀመሪያው ምዕመን ወደ ቤተ እግዚአብሔር በሚሄድበት ጊዜ እግዚአብሔር በረከቱን ያድለኛል ብሎ እምነት ነው ዞት የሚመጣ፣ እምነቱ ነው ዞት የሚመጣ ማለት ነው። ስለዚህ እዚህ ቦታ ደግሞ ሲመጣ ለየት የሚያደርጉ ብዙ ነገሮች አሉ። ለምን ሲባል ስምንት ጉባኤያት የሚባሉ አሉ በዚህ ውስጥ ማለት ሌላ ቤተክርስቲያን የሌሉ በአዲስ አበባ ውስጥ ቢፈለጉ ማለት ነው። አጠቃላይ ለቤተ ክርስቲያኗ የሚያስፈልጓት የትምህርት ተቋማት እዚህ ቦታ ላይ አሉ። ስማቸውም ስምንት ጉባኤያት ይባላሉ ማለት ነው። ስለዚህ እነዚህን ጉባኤያት ለመጎብኘት፣ ተማሪዎችን ለመጎብኘት፣ በገዳሙ ውስጥ ከሌላው ቦታ የሌሉ እንደዚህ የኤሊ እንስሳቶች አሉ። ደስ የሚሉሽ ነገር ማለት ነው። አሁን እነሱ ራሱ ለበረከት የተቀመጡ ናቸው። የትም ቦታ ላይ የሉም። ከዚህ ግን አይወጡም። ከዚሁ ነው የሚኖሩት። ለገዳሟ ምልክት የሆኑ ኤሊዎች ናቸው ማለት ነው፣ ከዚህ ቦታ ላይ ያሉት ማለት ነው። ሌላው ልዩ የሚያደርጋት ያላት ዛፍ ነው ዙሪያውን ማለት ነው። አይደለም? አሁን ዓለም ዛሬ በአየር ጸባዩ የሚቃወስበት ጊዜ ነው። ከዚህ ቦታ ግን ትልልቅ ሰዎችና ትልልቅ ዛፎች ከቤተ ክርስቲያን ከጠፉ አደጋ ነው። አይደለም? አዎ፣ ትልልቅ ሰዎች፣ ትልልቅ ዛፎች ከቤተ ክርስቲያን መጥፋት የለባቸው፣ ምልክት ስለሆኑ ማለት ነው። እና ሌላው ቦታ ላይ የሌሉ እነዚህ ጥንት ያላቸው ዛፎች ልምላሜያቸው ደስ የሚሉ ነገሮች በዚህ ቦታ ውስጥ ገና ከበሩ ስትገቢ ጀምሮ ምንም ያህል ሀሩር ፀሐይ ቢሆን እዚህ ግን ጥላ የተዘረጋልሽ እስኪመስል ድረስ ደስ የሚል ነው። ከድካም የሚታረፍበት ቦታ ነው። ብዙ የሚታዩ ቅርሶች ለምሳሌ ለየት የሚያደርገው ሌላ ቦታ ላይ ይሄ ቅርስ የለም። ከዚህ ግን ይሄ ቅርስ አለ። ይህንን እናያለን የሚል ምዕመን መጥቶ አሁን ነጮች ከስንት ሀገር እየመጡ ሊጸድቁ እኮ አይደለም የሚመጡ። የእኛ ምዕመን ግን ከዚህ ቢመጣ ሶስት አራት ነገር አለው ማለት ነው። አንድ ታሪኩን ያውቃል። ሁለት በረከተ ስጋ በረከተ ነፍስ ያገኝበታል። ሶስት ከእግዚአብሔር ጋር ይገናኝበታል ማለት ነው። ብዙ ትርጉም እነሱ ግን መጡ ፎቶ አነሱ ይሄዳሉ። ለታሪክ እንጂ በስጋም በነፍስም ይጠቅመናል ብለው አይደለም ያዩት ማለት ነው። አይደለም? እኛ ግን ከዚያም በላይ ከእግዚአብሔር ጋር የሚያገናኘን ቤተ እግዚአብሔር ነው ማለት ነው። ስለዚህ ምዕመኑ እነዚህ ነገሮች ሁሉ ስላሉ በውስጥ እነዚህን ነገሮች እያሰቡ ቢመጡ፣ የገዳሟ ፍሬዎችን እያዩ ቢመጡ ብዙ ነገር ይጠቀማሉ ማለት ነው።
ይሄ ደግሞ የአፄ ምኒልክና የእቴጌ ጣይቱ ዙፋናቸው ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ የጦር ሚኒስትሩ ናቸው ያሰሩላቸው። ሰርቶ ስጦታ ያበረከቱላቸው። እዛ ውስጥ ቅድም ፎቶግራፋቸውን አያችሁ፣ እሳቸው ያበረከቱላቸው ለአፄ ምኒልክና ለእቴጌ ጣይቱ። እነዚህ የነገስታት ፎቶግራፎች by small image ያም by large image አለ። ከላይ ያለው ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ የኢትዮጵያ መከላከያ ነው። በአድዋ ጊዜ ጽላቱ አድዋ በጦርነት ጊዜ በአድዋ ጦርነት ጊዜ ጽላቱ እዛ ሄዶ እሱ ነው ተዋግቶ ጣሊያንን ድል ያደረጋቸው ማለት ነው ከእመቤታችን ጋር። ይሄ የባታ ቤተክርስቲያን ነው። እናትና አባቷ እመቤታችን በ3 ዓመቷ ወደ ቤተ መቅደስ ያስገቧት፣ ሊቀ ካህናቱ ዘካርያስ እጁ ዘርግቶ ሲቀበላት፣ ግርማዊ ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ፣ ሞዓ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ፣ አልጋ ወራሽ አስፋ ወሰን የኃይለ ሥላሴ ልጅ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ በአፄ ምኒልክ ዘመነ መንግስት መከላከያ ሚኒስትር የነበሩት፣ የመጀመሪያ ኢትዮጵያ ፓትርያርክ አቡነ ባስልዮስ በ1951 ጃንሆይ ግብፅ ሄዶ አሹሞ ያመጧቸው፣ ንግሥተ ነገሥታት ዘውዲቱ ምኒልክ ይህን ቤተክርስቲያን ያሰሩት፣ አባታቸው ካረፉ በኋላ ደግሞ ኢትዮጵያን ለ13 ዓመት የመሩት እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የአፄ ምኒልክ ባለቤት ናቸው። እቴጌ መነን የኃይለሥላሴ ባለቤት ናቸው። ሊቀ ሊቃውንት ኃይለ መስቀል ወይም ደግሞ በኋላ አቡነ ማቴዎስ እዛ ጋር ጳጳስ ናቸው። የእሳቸው ፎቶግራፍ ነው ይሄ። እሳቸው ደግሞ ለገዳሙ ባለውለታ ናቸው። ፎቶግራፋቸው እዚህ የተቀመጠው ትልቅ ስራ ስለሰሩ ነው።
2017 እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን በዓል ምክንያት በማድረግ ሕዝባችን ከአራቱም አቅጣጫ መጥቶ በረከት ማግኘት እንደሚችል፣ ሌላውም ደግሞ ችግርም ካለ ችግሩን ለትውልዱ ለማስተላለፍ የግድ ቤተክርስቲያናችንን በጠበቀ መልኩ ለትውልዱ እንዲተላለፍ ከአለባበስ ጀምሮ ቤተክርስቲያንን የመሰለ አለባበስ መስሎ ለብሶ መምጣት ይጠይቃል። ስለዚህ ከየትኛውም አቅጣጫ በዘንድሮው ደግሞ ይኸው ጊዜውም ከፋ ያለ ጊዜ ስለሆነ ወደ ቤተክርስቲያን መጥተን የምንማጸንበት ለሀገራችንም ለወገናችንም ለሕዝባችንም ሰላምን እንድናገኝ መጥተን ቅዳሴውንም ማህሌቱንም ተከታትለን በረከት አግኝተን እንድንሄድ ይህን ነው የማስተላልፈው።
እነዚህም ያው ኃይለ ሥላሴ፣ እቴጌ መነን፣ ንግሥት ዘውዲቱ፣ አፄ ምኒልክ፣ እቴጌ ጣይቱ። ዳዊቶቹ ደግሞ እነዚህ parchment ኦች ናቸው። እነዚህ ዳዊቶች ለምን በዙ ካላችሁ ድሮ ነገስታት ቤተክርስቲያን ሊሳለሙ ሲመጡ መሳፍንትና መኳንንቶቹ አጅቧቸው ይመጣሉ። ሁሉም ዳዊት ደጋሚዎች ናቸው መሳፍንትና መኳንንቶቹ። ይሄ ይወጣና ይታደላሉ፣ ይሰጣቸዋል። ለእያንዳንዳቸው መሳፍንትና መኳንንት አንዳንድ ቀይ ወይም ደግሞ አንዳንድ ንጉስ 10 10 ቀይ ወይም አንዳንድ ንጉስ ይደግማሉ። በአሁኑ ጊዜ ደግሞ የነገስታት ፍትሐት አለ። ታኅሳስ 3 ቀን የአፄ ምኒልክ፣ መጋቢት 24 የንግሥት ዘውዲቱ ፍትሐት አለ። በዛን ጊዜ ሊቃውንቱ ይሰበሰባሉ። ውጪውም ላዩም ታችም ሙሉ ነው ሊቃውንት። በዛን ጊዜ ይሄ ይወጣና ስለ ነገስታት ክብር በዚህ ይደገማል። በብራና መጻሕፍት መጀመሪያ ይሄ ሲያልቅ እትሙ ይታደላል። ቅድሚያ ግን በዚህ ነው የሚደገመው። ለምን? ስለ ነገስታት ክብር እና በብራና ነው የሚደገመው ነው። ዘውዶች አሉ፣ ብር ጽዋዎች፣ ብር ዘውዶች አሉ። የሰጎን እንቁላል አለ። የሰጎን እንቁላል አሁን አንድ ብቻ ነው ለ sample እዚህ የተቀመጠው። እዛ ላይ ፎቶ እንትን ዕቃ ቤቶች አሉ። ዙሪያውን አራት storage ኦች አሉ። እዛ ላይ 16 normal እንቁላል አለ። 16 የሰጎን እንቁላል ቤተክርስቲያን አስተምሮ ምሳሌ አለው። ጥንት በስርንጅ ፈሳሹ ከውስጡ ይመጠጥና ድርቅ ስል ቤተክርስቲያን top ላይ ሰባት እንቁላሎች ይቀመጣሉ። ሰባት እንቁላሎች። በአሁኑ ጊዜ ግን በአልሙኒየም material ተቀይሯል። ኪዳንዬ ላይ ሰባት አለ። እዚሁ ላይ ሳሪስ አቦ፣ መርካቶ ተክለ ሃይማኖት፣ ሜክሲኮ ልደታ፣ ደብረ ሊባኖስም በልዩ color አለ። ሰባት እንቁላል መሆናቸው በሰባቱ ዕለታት ይመሰላሉ። በሰባቱ ዕለታት ይመሰላሉ። በሰባቱ ሰማያት ይመሰላሉ። በሰባቱ ምስጢራተ ቤተክርስቲያንም ይመሰላሉ። ሰባት ምስጢራተ ቤተክርስቲያን የሚባሉት ምስጢረ ሥላሴ፣ ምስጢረ ትንሣኤ ሙታን፣ ምስጢረ ሜሎር፣ ምስጢረ ቀንዲል፣ ምስጢረ ጥምቀት፣ ምስጢረ ቁርባን ይባላሉ። ለምን ምስጢር ተባሉ? ሲሰጠን ምስጢሩ ሲታደለን መንፈስ ቅዱስ በዓይናችን ስለማይታየን ከአእምሮ በላይ ስለሆነ ነው ማለት ነው። ሰጎን እንቁላሏን ጥላ የምትፈለፍለው እንቁላሉ 40 ቀን ሲሞላው ነው። እስከ 40 ቀን ድረስ ግን አይኗን ከእንቁላሉ ላይ አትነቅልም፣ አታነሳም። ትኩር ብላ ታየዋለች፣ ትጠብቀዋለች። ሌላ ቦታ ደግሞ ስትሄድ ሌላ ሰጎን ተክታ ነው የምትሄደው። ልክ 40 ቀን ሲሞላው እንቁላሉ ይፈለፈላሉ። በራሱ በራሱ በእግዚአብሔር በሰጠው ዑደት ይፈለፈላል ያለምንም ንክኪ። እሷ እንቁላሏን እንደምትጠብቅ እግዚአብሔር እኛንም ቤተክርስቲያንም 24 ሰዓት ሙሉ ይጠብቀናል። እኛንም የሚጠብቀን እግዚአብሔር አንቀላፋም፣ ይመግባል፣ ይመላል፣ ያስተዳድራል ነው። ሌላው ደግሞ ሐዋርያ ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ በምዕራፍ 4 ቁጥር 13 ላይ ጸሐፊው ቅዱስ ጳውሎስ ነው። እኛም በሚቆጣጠር በእግዚአብሔር ዓይኖች ፊት ይላል ሁሉ ነገር የተራቆተና የተገለጠ ነው፣ ምንም የተከደነና ሽፍን ነገር የለም ይላል። እግዚአብሔር አሁን እኛ ሰው እግዚአብሔር አያየንም ብለን በሰው ላይ በውሸት መመስከር፣ ሰነዶችን መሰረዝ፣ መደለዝ፣ ክፋት፣ ተንኮል እግዚአብሔር ራሱ ባለስልጣኑ በመዳፉ በቀረጸውና በሰራው በሰው ልጆች ላይ ባለስልጣኑ እግዚአብሔር እያለ ሰውን አንተናኮል ነው፣ አንፈታተን ነው። ቢበድሉንም እንደው በትዕግስት ሆነን በጸሎት ወደ እግዚአብሔር ማመልከት ራሱ እግዚአብሔር ይፈርዳል ነው። ይሄን ነው የሚያመለክተው እንቁላሉ። ሌላው ያው ጊዮርጊስ ወልደ አሚድ የሚባለው ደግሞ ግብፃዊ ፈላስፋ ነው። ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት ያለውን የጻፈ ግብፃዊ ፈላስፋ እስካሁን ድረስ translate አልተደረገም፣ ወደ እንግሊዝኛ አልተቀየረም። ስላሴ ራሱ ቆይቷል። እኔ እንኳን ትምህርት ቤት አልገባሁም። እዚሁ ሰው መድበዋሉ ከክርስትና ቤት ሳይወጣ 2 ዓመት ገልብጠው ወስዷል ነው የተባለው። እኔም በ80ዎቹ መጨረሻ አካባቢ ላይ ነው ወደዚህ የመጣሁት። ይሄ ሄኖክ ደግሞ ይባላል። ሄኖክ ደግሞ ነብዩ ሄኖክ ሄኖክ ደግሞ የአዳም ሰባተኛ ትውልድ ነው። ሄኖክ እግዚአብሔርን በስራው ስላስደሰተ በገረግነት ወድቆ 7 ዓመት ጸለየ ይላል። በብሉይ መጽሐፍ ቤተ መምህራን ሲያስተምሩን 6 ዓመት ጸለየና በሰባተኛው ዓመት ወደ ሰማይ እግዚአብሔር ጸሎቱ ስለወደደና ስለተቀበለለት ተነጠቀ ወደ ሰማይ ሄኖክ። ነቢዩ ኤልያስ፣ ጌታ ደግሞ ሲያስተምር ከእናንተ መካከል ሞትን የማይቀምስ አለ ተብሎ የተነገረለት ቅዱስ ዮሐንስ፣ ሐዋርያ ቅዱስ ዮሐንስ፣ ሶስቱ አልሞቱም። ብሔረ ብፁዓን በብሔረ ሕያዋን እንግዲህ እግዚአብሔር ባወቀ ቦታ አስቀምጧቸዋል በሊቃውንት አስተምሮ። መጨረሻ ላይ ሐሳዊ መሲህ ፀሐይና ጨረቃን ይዞ ሲመጣ እኔ ፈጠርኳችሁ እያለ እየሰበከ የውሸት ትምህርት እያስተማረ ሲመጣ እኛ የአዳም ልጆች በዛን ጊዜ ያው የለም። ሶስቱ መስካሪዎች መጨረሻ ጊዜ እኛ በአንድም በሌላም ሰው አይኖርም። በዛን ጊዜ መጥቶ እነሱ ይመሰክራሉ። አንተ አልፈጠርከንም፣ አንተ ሐሳዊ መሲህ ነህ፣ እኛ ሌላ ፈጣሪ ያለን ይሉታል። በሰማዕትነት ያልፋሉ። ከዛ በኋላ ጌታ ለፍርድ ይመጣል።
በሰሜን አሜሪካ ያላችሁ የልማት ኮሚቴዎች አንደኛ ሊቀ ሕሩያን ከፍለኝ ወልደ ጊዮርጊስ፣ ሁለተኛ ሊቀ ጉባኤ ዳዊት፣ ሶስተኛ ሊቀ ጉባኤ ጌታሁን ደምፀ። እነዚህ በእመቤታችን ስም በየዓመቱ እንደምትሰበሰቡ ይታወቃል። ስለዚህ ይህንን የምትሰበሰቡበትንም ይህንንም አስባችሁ መሰብሰባችሁ ጥሩ ነው። ለቤተ ክርስቲያን ለትምህርት ቤቱ ግን አሁንም በተቋቋመው የልማት ኮሚቴ ስም የቤተ ክርስቲያናችንም የልማቱንም አካውንት ስለምታውቁ ይህንንም እናንተ አስባችሁ ወደፊት ለምንልከው ደብዳቤ የሚሆን ለሚላከው ሰው ወደ እናንተ በደንብ ተቀብላችሁ ያደጋችሁበት የተማራችሁበት ገዳም እንደመሆኑ መጠን አሁንም ትምህርት ቤቱ በመፈራረስ ላይ ነውና ያለው ያንን ሰርተን የሚጠገነውን ጠግነን የሚፈርሰው ፈርሶ የሚሰራው ተሰርቶ ለጉባኤ ቤቱ ክፍት እንዲሆን እናንተ አስተባብራችሁ ይህን ጉባኤ በአጭር ጊዜ ውስጥ ሰርተን አጠናቀን ለጉባኤ ትምህርት ቤቱ ክፍት ሆኖ ደቀ መዛሙርቱ እንዲማሩበት ስለምንፈልግ ይህንንም እናንተ አስባችሁ ህዝቡን በእመቤታችን ስም የተሰበሰበውን ህዝብ በእመቤታችን ስም አስተምራችሁ ትምህርት ቤቱን እንድንሰራ እግዚአብሔር ይፍቀድልን። እናንተንም በዚያው ባላችሁበት እግዚአብሔር ሙሉ ጤና ከበረከት ጋር እግዚአብሔር ያድልልን፣ እግዚአብሔር ይስጥልን። እህት ያንቺንም እግዚአብሔር ይስጥልን፣ ሚዲያውንም እግዚአብሔር ይስጥልን። በእውነቱ ዛሬ በገንዘብ ነው ሁሉ ነገር እየሆነ ያለው። እናንተ ደግሞ ይመለከተናል፣ ገዳማችን ነው፣ ቤታችን ነው፣ ገንዘብ ከኛ በላይ ከኛ በታች ነው። ቤተክርስቲያናችን ትበልጥብናለች፣ ገዳማችን ይበልጥብናል፣ ሀገራችን ትበልጥብናለች ብላችሁ እዚህ ገዳማችን መጥታችሁ ተባበራችሁን እናንተንም ሚዲያውንም እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ጤናችሁን ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አመሰግናለሁ።
የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም የነበረን ቆይታ ቆንጆ እንደነበረ አምናለሁኝ። እዚህ ገዳም ላይ እየመጣችሁ ታሪካችሁን እወቁ፣ ጎብኙ፣ ልጆቻችሁንም አሳዩ ብዬ መልእክቴን አስተላልፋለሁ። ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share፣ comment እንዳይረሳ። ስለተከታተላችሁኝ አመሰግናለሁ።